ሰላም፣ እንዴት አላችሁ? አወቀ ዘመኑ ላይ ይህ የ HTML part 3 ነው ማለት ነው። በ HTML ውስጥ ከምናያቸው series ከሆኑት tutorial ኦች ውስጥ part 3 ላይ ወይም ደግሞ ሶስተኛ ክፍል ላይ ያለ ነው ማለት ነው። Already በዚህ part እንግዲህ አሁን ላይ HTML መጻፍ፣ real code መጻፍ እንጀምርና እያንዳንዳቸውን ምንድን ናቸው የሚሉትን እያንዳንዱን እያየን እንሄዳለን። እንዲሁም ደግሞ HTML በዋነኝነት እንዴት ነው የአንድን website ወይም application ዋና structure ሊወስን የሚችለው የሚለውን የምናየው ነው ማለት ነው። እንግዲህ ይህንን እንግዲህ እንደምትመለከቱት VS Code ነው እየተጠቀሙት ያለሁት። ይህንን part my code.html ብዬ file create አድርጌያለሁ። ይህን እንዳልተወው እና እየጻፍን መማማሪያ ይሆነናል። አዲስ file create ላድርግ። So እዚህ ጋር course HTML የሚል folder ውስጥ ነው ያለሁት። ስለዚህ እዚህ ጋር ችን plus ምልክት በመንካት አዲስ file create አደርጋለሁ። ስለዚህ አሁን እዚህ ጋር my HTML በለው፣ my HTML dot አድርጌ HTML ማለት የግድ ነው። አሁን ይህንን እንደምትመለከቱት my HTML.HTML ነው ያልኩት። ምን ጊዜም እናንተ code create በምታደርጉበት ሰዓት፣ የ HTML code መጻፍ እና file create በምታደርጉበት ሰዓት .HTML ማለት የግድ ነው። ምክንያቱም extension ኑ HTML መሆኑ መታወቅ አለበት ማለት ነው። ለምሳሌ PDF ከሆነ .PDF ነው አይደለም የሚሆነው፣ Word ም ከሆነ ልክ እንደዛ ማለት ነው። ስለዚህ ይህ document ደግሞ HTML document ከሆነ .HTML ማንኛውንም ስም መስጠት ትችላላችሁ። ከዛ በኋላ ግን .HTML ስትሉት የ HTML file ይሆናል። እነዚህ code editor ኦችም ደግሞ ያውቁታል ማለት ምን አይነት ፋይል እንደሆነ ያውቁታል ማለት። ስለዚህ እንደምትመለከቱት my HTML.HTML የሚለውን ከፈቱ ማለት ነው። ከዛ በኋላ እንግዲህ የመጀመሪያው ማድረገው የ HTML 5 ነው የምጠቀመው ወይም ደግሞ አሁን በዚህ ሰዓት ላይ HTML 5 version ነው HTML ራሱ ያለው። So HTML 5 version ስለሆነ እዚህ ጋር HTML ብዬ በምጽፍበት ሰዓት እነዚህ code editor ኦች አንዱ ዋና ጥቅማቸው ቅድም እንዳልነው እንግዲህ code highlighting ነው። ለምሳሌ እንደምትመለከቱት የትኛው ነው፣ HTML ብቻ ነው፣ HTML 5 ነው ወይስ HTML XML ነው ይለኛል። እኔ አሁን የምፈልገው HTML 5 ነው። አሁን ይህን በምጫንበት ሰዓት code auto complete ያደርግልኛል ማለት። ይህን እንደምትመለከቱት ስጫነው በዚህ መልኩ ጻፈልኝ ኮዱ ማለት ነው። እንደምትመለከቱት በዋነኝነት እንግዲህ ወደ 11 የሚደርስ መስመር ነው፣ ግን በዋነኝነት ሁለት ነገሮችን የጻፈው። የመጀመሪያው እንደምትመለከቱት እንግዲህ doctype HTML ይላል። ሁለተኛው ደግሞ በዚህ HTML ውስጥ እንደምትመለከቱት ይሄ ነው ማለት HTML tag ነው ማለት ነው። በዚህ HTML tag ውስጥ ሌላ ነገሮችም አሉ። የመጀመሪያው ላይ ልምጣላችሁ እና ይህንን በደንብ እንየው። ከዛ በኋላ ወደዚህኛው part እንመጣለን። ይህ እንግዲህ የመጀመሪያው doctype HTML ይላል። Doctype ማለት document type ማለት ነው። ስለዚህ ይህ አሁን እየጻፍን ያለ ነው፣ እየሰራን ያለ ነው ምን አይነት document ነው የሚለውን ለመግለጽ ነው። ስለዚህ document type ኡ ምንድን ነው? HTML ነው ነው የሚለን። ስለዚህ በተለይ አሁን HTML 5 እንግዲህ ይህ አንድ የተለመደ ነገር ነው። ስለዚህ ሁሌም document type ኡን ታስቀምጣላችሁ ማለት ነው። HTML በምትጽፉበት ሰዓት ላይ document type ኡ HTML ነው ብላችሁ ታስቀምጣላችሁ። ይህ ደግሞ web browser ኦች በቀላሉ ቶሎ understand እንዲያደርጉት ያደርጋል ማለት። ስለዚህ ይህንን doctype HTML የሚለው የመጀመሪያው document ኡ ምንድን ነው የሚለውን፣ አሁን እየጻፍነው ያለነው document ምንድን ነው የሚለውን ለመግለጽ ነው። ከዛ በመቀጠል እንግዲህ እንደምትመለከቱት እዚህ ጋር HTML tag አለ። HTML tag ሌሎችን እንደምትመለከቱት ከላይ እስከታች ያሉትን በሙሉ በአንድ ላይ የያዛቸው ነው። HTML tag አለ እዚህ ጋር closing HTML tag አለ። ይሄኛው ደግሞ opening HTML tag ነው የሚባለው። So ሌላው ማንኛውንም አይነት content ከዚህ በኋላ website ላይ የትኛውም content ቢቀመጥ በዚህ HTML tag ውስጥ ነው ማለት ነው። So ለዛ ነው HTML markup language ነው የሚባለው። Mark አድርጎ ነው የሚይዛቸው ብዙ ነገሮችን በምን ውስጥ? በዚህ HTML በሚባለው tag ውስጥ mark አድርጎ ይይዛቸዋል ማለት ነው። ስለዚህ ሌላ ለምሳሌ እዚህ ጋር tag አለ፣ head tag አለ፣ body tag አለ ሌላ ማለት ነው። እያንዳንዳቸውን በደንብ እያሰፋን እየመጣን እናያለን። ነገር ግን እንደምትመለከቱት እዚህ ጋር ማንኛውም content እዚህ ውስጥ ያለው website ላይ የሚቀመጥ ማንኛውም content ከዚህ ከ doctype ከሚለው ወይም ደግሞ ከ document type ኡ HTML ነው ከሚለው ውጭ ምንም አይነት content እዚህ ውስጥ ነው የሚቀመጠው ማለት ነው። በዚህ HTML tag ውስጥ ነው የሚቀመጠው። So ይህንን consider አድርጎ ማለት ነው። HTML ማንኛውም አይነት content image ኦች ሊሆኑ ይችላሉ፣ paragraph ኦች ሊሆኑ ይችላሉ፣ heading ሊሆን ይችላል፣ head ሊሆን ይችላል፣ title ኦች፣ የትኛውም አይነት table ሊሆን ይችላል፣ ምንም ሊሆን ይችላል። በእነዚህ ውስጥ ነው የሚቀመጠው ማለት በዚህ HTML tag ውስጥ ይቀመጣል። So በዚህ HTML tag ውስጥ እንግዲህ እንደምትመለከቱት እንደ default የሰጠን ሳስጀምር ይህን ነው ማለት ነው። ከዛ ምን ይላል? Language English ነው ይላል።
እንግዲህ lang ማለት language ማለት ነው። EN የሚለው English ነው። ስለዚህ language ኡ እንግሊዘኛ መሆኑ ነው እዚህ ጋር የሚያሳየው። ከዛ በዚህ ውስጥ ሌላ ሁለት ትልቅ tag ኦች አሉ። የመጀመሪያው head ነው። ሁለተኛው እንደምትመለከቱት body ነው። So head tag እንግዲህ የዚህ በፊትም እዚችኛው part ላይ ቅድም ጨረፍ አድርገነዋል። ስለዚህ የአንድን website heading ላይ እዚህ ጋር አብሮ heading ይይዛል ወይም structure ኡን HTML ይወስናል ስንል በዚህ መልኩ ነው። ስለዚህ የመጀመሪያው head አለ፣ ሌላው body አለ እዚህ ጋር እንዳስቀመጥነው ማለት ነው። እንደምትመለከቱት እዚህ ጋር የመጀመሪያው heading ነው። ይህ heading ሳይሆን head የሚባለው ነው። ይህ head opening tag አለ፣ እዚህ ጋር closing tag አለ። Body ደግሞ እዚህ ጋር opening አለ፣ እዚህ ጋር closing አለ። Body ው ላይ ምንም ነገር የተቀመጠ የለም፣ እንጽፍበታለን ለወደፊቱ። ነገር ግን በ heading ላይ እንደምትመለከቱት meta data ዎች አሉ። ለምሳሌ character set ኡ UTF-8 ነው። እዚህ ጋር ለምሳሌ viewport ኡ ለምሳሌ content አለው። እዚህ ጋር እንደምትመለከቱት width ኡ የ device ኡ width እንዲሆን ነው። እያንዳንዱ ነገር በእርግጥ እናይበታል በቀጣይ part ላይ። ነገር ግን እዚህ ጋር consider ማድረግ ያለባችሁ ነገሮች እነዚህን ነገሮች ይይዛል። ስለዚህ ይህ head አለ። Head ማለት ከ browser ኦች ከላይ ለምሳሌ icon ኦች አሉ። ለምሳሌ ከዛ icon ኦች ጎን ላይ የሚኖረው name ለምሳሌ እዚህ ጋር document ነው ይለናል። ይህን name መቀየር ትችላላችሁ። Metadata ውን የሚይዝ ነው። Body ደግሞ በ website ውስጥ heading፣ navbar ምናምን ያለበት ሎጎውን ጨምሮ navbar ምናምን የሚቀመጡበት part ነው። ከዛ በዚህ body ውስጥ እንግዲህ ሌላ footer ሊኖር ይችላል፣ main part ኡ ሊኖር ይችላል። እነሱን እያየን እንመጣለን ማለት ነው በሌላ እንትኖች። ነገር ግን በዚህ part ውስጥ ወይም ደግሞ ይህ HTML እንደምታዩት በእነዚህ አማካኝነት የአንድን website structure ኡን ይወስናል ማለት ነው። ይህ እንግዲህ የመጀመሪያው HTML default ነው። በ default የተጻፈ ኮድ ነው ወይም ደግሞ ራሱ auto suggest የሚያደርገን ነው ማለት ነው። So ከዚህ በመቀጠል እንግዲህ save ሳደርገው እንግዲህ በዚህ መልኩ auto እንትን ያደርገዋል። እዚህ ለምሳሌ ሌላ tag p tag ብጽፍና paragraph ባስቀምጥ ለምሳሌ ይህንን ባስቀምጥ ይህ body ውስጥ ይህ paragraph available ይሆናል ማለት ነው። ወይም ደግሞ run ብናደርገው ይህንን እንግዲህ ፋይል ማየት እንችላለን ማለት ነው። ስለዚህ በዚህ መልኩ እንግዲህ መጻፍ እንችላለን። ለማንኛውም ግን በዚህ ወቅት ላይ ወይም ደግሞ በዚህ ሁኔታ ላይ ማየት ያለባችሁ structure ኡ ምን ይመስላል የሚለው ነው። የመጀመሪያው እንግዲህ document type ኡ ይቀመጣል። እዚህ ጋር የ HTML document type ይቀመጣል። Doctype HTML ይሆናል። ከዛ በኋላ በዚህ HTML ውስጥ ማንኛውም ነገር structured የሆነ ይገባል ማለት ነው። ሁሉም ግን በዚህ HTML tag ውስጥ ነው የሚገባው። በዋነኝነት ሁለት ነገሮች እናገኛለን። ሁለት tag ኦች አሉ። Head tag እና body tag አለ። Head tag ማለት ይሄኛው ነው እንግዲህ metadata የአንድን website metadata የሚወስንልን part ማለት ነው። እንግዲህ ይህ ነው head tag። ይሄ head tag ነው። So በዚህ head tag ውስጥ እንግዲህ የሚቀመጡ ነገሮች አሉ። ለምሳሌ እንደምትመለከቱት character set ኡ አለ። የ document ኡ ወይም ደግሞ የ website ኡ title ማለት ነው ይኖራል። Title ሲባል ከላይ የምትቀመጠው ማለት ነው። እንግዲህ search የምታደርግባት ወይም ደግሞ እንግዲህ የ website logo icon ኗ አለች ከላይ ከ icon ኗ ጎን የሚኖረው title ማለት ነው። እሷም እናየዋለን ለወደፊቱ እያንዳንዱ ነገር እየጻፍን ስለምንሄድ እሱ እዚህ ጋር title ኡን ታስቀምጣላችሁ። ከዛ በመቀጠል የሚጨምሩ ነገሮች አሉ። በእርግጥ እዚህ ውስጥ በሌላ በቀጣይ part የምናያቸው። ከዛ በመቀጠል እንግዲህ body ነው የሚኖረው። የ website ኡ body ማንኛውም ነገር ከ head ኡ ጀምሮ ከ heading ኡ ጀምሮ navbar ኦቹ፣ ሎጎ ሊሆን ይችላል፣ main part ኡ ሊሆን ይችላል። የትኛውም ነገር እስከ footer ያለው በአጠቃላይ በዚህ body ውስጥ ይቀመጣል ማለት ነው። በ HTML body ውስጥ ይቀመጣል። So በዚህ መልኩ website ኡን structure ያደርገዋል ማለት ነው። እዚህ ጋርም በፊት እንዳልነው ልክ እንደዚህ heading እና head እና body ያለን በዚህ body ውስጥ ለምሳሌ heading ይገባል፣ main ይገባል፣ footer ይገባል። Heading ወይም ደግሞ እዚህ ጋር navbar ማለት ይቻላል በነገራችን ላይ ልክ በዚህ መልኩ እነዚህ ይገባሉ ማለት ነው። እነዚህን በመጠቀም እንግዲህ የአንድን website structure ኡን በዚህ መልኩ HTML determine ያደርጋል ወይም ደግሞ structure ኡን ይወስንልናል። ከዛ በኋላ እንግዲህ በ CSS በተለያዩ ነገሮች ደግሞ እያሳመርን እያሳመርን እንመጣለን ማለት ነው። So በዚህ መልኩ understand እንድታደርጉት ነው ማለት ነው። በቀጣይ part እንግዲህ እያንዳንዳቸውን tag ኦች ውስጥ ለምሳሌ heading ላይ ምን ምን ነገሮች ይገባሉ የሚለውን ነገር እናያለን። Body ውስጥ ምን ምን ነገሮች ይገባሉ፣ body ውስጥ የሚገቡ structure ኦቹን እያንዳንዳቸውን እንገባለን። እንዲሁም ደግሞ Really ወደሆኑ tag ኦች እንመጣለን። ለምሳሌ text tag ኦች አሉ። ለምሳሌ p አለ፣ paragraph tag ማለት ነው። Heading አለ፣ H1 እስከ H6 ያሉትን እነዚህ እያየን እንመጣለን። እንዲሁም ደግሞ image ኦችን እንዴት ማስገባት እንችላለን። እያንዳንዳቸውን ነገሮች እያየን ነው የምንመጣው ማለት ነው። So ይህ part እንግዲህ part 3 ነው። እንግዲህ አዲስ ከሆናችሁ ለዚህ YouTube channel subscribe በማድረግ የተለያዩ የ coding tutorial ኦችን ታገኙበታላችሁ። በዚህ YouTube channel ላይ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። እንዲሁም ደግሞ ቪዲዮ ከተመቻችሁ like አድርጉ፣ ሌሎችም እንዲደርስ share አድርጓቸው። በቀጣይ part እስክንገናኝ thank you።